እንደምን ዋላችሁ ተመልካቾቻችን። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች እናልፋለን። ህብረ ሙልጌታ አብሬያችሁ ቆያለሁ። የስራና ክህሎት ሚኒስቴርና ሚድሮክ ኢንቨስትመንት ግሩፕ የሰለጠነ የሰው ኃይል ለማቅረብ፣ ምርታማነትን ለማሳደግና የኢንዱስትሪ ደህንነትን ለማረጋገጥ በጋራ ለመስራት የሚያስችል ስምምነት ተፈራረሙ። ስምምነቱን የስራና ክህሎት ሚኒስትሯ ሙፈሪያት ካሚልና የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ ጀማል አህመድ ተፈራርመዋል። ሚኒስትሯ በዚህ ወቅት እንደገለጹት ስምምነቱ የኢንዱስትሪ ሰላምን በማረጋገጥ የሙያ ደህንነትና ጤንነትን ባህል በማሻሻል ረገድ ከፍተኛ አስተዋጽኦ ይኖረዋል ብለዋል። ከሚድሮክ ኢንቨስትመንት ግሩፕ አካል ጋር የግብርና፣ ቱሪዝም፣ ማዕድንና ሌሎች ዘርፎች ምርታማነትን ለማሳደግና የሙያ ደህንነትን ለመጠበቅ በጋራ እንደሚሰሩ ተናግረዋል። ስምምነቱ የስራ ዕድል ከመፍጠር ባለፈ የስራ ባህልን በመቀየርና የሰለጠነና ክህሎት ያለው የሰው ኃይል ለማፍራት ያግዛል ብለዋል። የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ ጀማል አህመድ በበኩላቸው ስምምነቱ መንግስት ኢንተርፕራይዞችን ለማስፋፋት፣ የስራ ዕድል ፈጠራና ክህሎትን ለማሻሻል እንዲሁም የኢንዱስትሪ ሰላምን ለማረጋገጥ የሚያደርገውን እንቅስቃሴ የላቀ ሚና እንደሚኖረውም ገልጸዋል። ሚድሮክ ያለበትን የሰው ኃይልና የስራ አመራር ክፍተቶች ለማስተካከል በጋራ መስራት መልካም አጋጣሚ ነውም ብለዋል። የኢትዮጵያ ታምርት ንቅናቄ ተቀዛቅዞ የነበረውን የቆዳና የቆዳ ውጤቶች ኢንዱስትሪ ማነቃቃት መቻሉን የኢትዮጵያ ቆዳና ቆዳ ውጤቶች ኢንዱስትሪ ምርምርና ልማት ማዕከል አስታወቀ። በንቅናቄው ተዘግተው የነበሩ የቆዳና ቆዳ ውጤት አምራች ፋብሪካዎች መከፈታቸው ተገልጿል። ሀገርነሽ አየልኝ ተጨማሪ አላት።
ኢትዮጵያ ለቆዳ ኢንዱስትሪ ልማት ከፍተኛ እምቅ አቅም ቢኖራትም ከዘርፉ የምታገኘው ጥቅም ግን አነስተኛ መሆኑ ይነገራል። ለዘርፉ የሚቀርበው የብድር አቅርቦትና የውጭ ምንዛሬ እጥረት እንዲሁም የጥሬ ዕቃ ጥራት መጓደል ኢንዱስትሪው በሚፈለገው መጠን እንዳያድግ አድርጎታል። የኢትዮጵያ ታምርት ንቅናቄ ተቀዛቅዞ የነበረውን የቆዳና ቆዳ ውጤቶች ኢንዱስትሪ ማነቃቃት መቻሉን የኢትዮጵያ ቆዳና ቆዳ ውጤቶች ኢንዱስትሪ ምርምርና ልማት ማዕከል የኮሚኒኬሽን ጉዳዮች ዳይሬክተር ብርሃኑ ሰርጀቦ ገልጸዋል። የኢትዮጵያ ታምርት ንቅናቄ በፈጠረው መነቃቃት በ2014 በጀት ዓመት በዋናነት ከውጭ የሚገቡ የጫማ ምርቶችን በሀገር ውስጥ ለመተካት ማስቻሉንም ይናገራሉ።
2014 ከተሰሩት ስራዎች ትልቁ import ን ተክተናል። ከውጭ የሚገባ የነበረው ሙሉ በሙሉ፣ ለምሳሌ የጸጥታ ኃይሎች ጫማ ሰምታችሁ ከሆነ ሙሉ በሙሉ በሀገር ውስጥ ነው። ያ ማለት በስንት ሚሊዮን ዶላር የሚገመት ወጪ አድነናል። በትምህርት ቤት የተጀመረው ጫማ እየሰፋ ነው የመጣው። ለትምህርት ቤት ለተማሪዎች ጫማ ለማስገባት የሚወጣ የነበረው ዶላር ማስቀረት ራሱ ለእኛ ትልቅ achievement ነው እና በዚህም በ2014 ከዚህ ቀደም ከነበረው የተሻለ ስራ የተሰራው በገቢ ምርት መተካት ላይ ትልቅ ስራ ተሰርቷል። ይህም ሊሆን የቻለው አንዱ የኢትዮጵያ ታምርት ንቅናቄ አካል ነው።
በቆዳና ቆዳ ውጤቶች ስራ ላይ በአመት ከ1.2 ቢሊዮን ዶላር በላይ ገቢ ለማስገኘት ታቅዶ እየተሰራ መሆኑን የገለጹት ዳይሬክተሩ እቅዱ ግቡን ይመታ ዘንድም በተለያየ ምክንያት ተዘግተው የቆዩ የቆዳ ፋብሪካዎችን ስራ ማስጀመርን ጨምሮ ዘርፈ ብዙ ስራ እየተሰራ መሆኑን ይናገራሉ።
ከ1.2 ቢሊዮን ዶላር በላይ ከዘርፉ እንዲገኝ በአመት እንዲገኝ ለማድረግ እየተሰራ ነው። ለዚህም ነው አሁን አንዱ ትልቁ ኢትዮጵያ ታምርት የማኑፋክቸሪንግ ኢንዱስትሪ ንቅናቄ የዚህ አካል ነው። ስለዚህ ይሄ ንቅናቄ በዚህ ላይ እንድንደርስ የሚያደርግ ነው ማለት ነው። ስለዚህ እነዚህ ችግሮችን ለመፍታት ስራዎች ተጀምሯል። Even የተቋማት አደረጃጀትም ተቀይሯል። የተለያዩ ምክንያቶች የተዘጉ ፋብሪኮች አሉ፣ በቆዳ ላይ በጫማም እንደዚሁ። እነዚህም ፋብሪኮች በተለይ አሁን ከተዘጉት ውስጥ ለምሳሌ ሄዋጃን የጫማ ፋብሪካ በዓለም በጣም በከፍተኛ አድናቆት ካሉ ፋብሪካዎች አንዱ ነው። ሀዋጃን ኢንተርናሽናል የሚባል ፋብሪካ ላይ የቻይና እሱ ፋብሪካውን ተዘግቶ ነው ያለው። አሁን በቅርቡ ይከፈታል። እነዚህ አይነት ፋብሪካዎች እንዲከፈቱ ይደረጋል። ጆርጅ ሹ ለበርካታ ጊዜ ሳያመርት ቆይቷል። አሁን ይሄ ፋብሪካ በቅርቡ ስራ almost ጀምሯል።
ኢትዮጵያ በከፍተኛ የእንስሳት ሀብት የምትታወቅ ሀገር ብትሆንም በተለይ በቆዳው ዘርፍ ግን የሚገባትን ያህል መስራትና ማትረፍ አለመቻሏ ይነገራል። ዘገባው የኢዜአ ነው።
እየጨመረ የመጣውን የሲሚንቶ ዋጋ ለማረጋጋትና ለቁጥጥር እንዲያመች አዲስ የፋብሪካዎች የሲሚንቶ መሸጫ ዋጋ ይፋ ተደርጓል። በዚህም መሰረት አዲሱ አንድ ኩንታል ሲሚንቶ ዋጋ የደርባ 590 ብር፣ የዳንጎቴ 549 ብር፣ ኢትዮ ሲሚንት 595 ብር፣ ሙገር 643 ብር፣ ሀበሻ 683 ብር፣ ናሽናል 561፣ ካፒታል 633፣ ኮዬ 628፣ ኢስት ሲሜንት 595፣ ፓዮኔር 510 ብር መሆኑን የንግድና ቀጠናዊ ትስስር ሚኒስቴር ገልጿል። ይህን በተመለከተ መግለጫ የሰጡት የንግድና ቀጠናዊ ትስስር ሚኒስትር ገብረ መስቀል ጫላ የመሸጫ ዋጋው ጥናትን መሰረት ያደረገ መሆኑንም ተናግረዋል።
መጀመሪያ ነጋዴዎች ነበሩ በመካከል ላይ ያሉ ወይም ደላላዎች ምንላቸው ነው የሚጨምሩት። በኋላ ግን ፋብሪካዎች በየጊዜው ከመጋቢት በኋላ ዋጋውን እየጨመሩ በመምጣታቸውና ጭማሪው በአማካይ እስከ 216 በአንድ ኩንታል ስለደረሰ ይሄ ትክክል አይደለም፣ መስተካከል አለበት። ስለዚህ በትክክለኛ የገበያ ዋጋ ሲሚንቶ ሊከፋፈል ይገባል የሚል ተደጋጋሚ ውይይት ሲካሄድ ነበር። ከዛ በኋላ የጋራ team በተለይ ከንግድና ቀጠናዊ ትስስር ሚኒስቴር፣ ከማዕድን ሚኒስቴር፣ ከአዲስ አበባ ዩኒቨርሲቲ የኢኮኖሚክስ የትምህርት ክፍል ተመራማሪዎችና መምህራን እንደዚሁም ከሲሚንቶ አምራቾች ማህበር፣ ምክንያቱም ፋብሪካዎችን የሚወክሉ እነሱ ስለሆነ ያ የጋራ team ተቋቁሞ የማምረቻ ወጪያቸውን በዝርዝር እያንዳንዱ ፋብሪካ እንዲያቀርብ ተደርጎ የባለሙያዎች ቡድን ቁጭ ብሎ ለማየት ሞክሯል።
ሚኒስትሩ እንዳሉት ከዚህ ቀደም የሲሚንቶ መሸጫ ዋጋን እንዲወስኑ ለፋብሪካዎች እድል የተሰጠ ቢሆንም ለምርቱ የተጋነነ ዋጋ ሲያቀርብ ነበር። ሪፖርተራችን ወንደሰን አፈወርቅ እንደዘገበው አሁን በመንግስት የወጣው አዲስ ዋጋ የተለያዩ ሁኔታዎችን ታሳቢ ያደረገ መሆኑንም ገልጸዋል።
ምርታማነታቸውን ከፍ በማድረግ ገበያውንም ለማረጋጋት የኮንስትራክሽን ኢንዱስትሪውንም ቀጣይነት ለማረጋገጥ የሚያግዙ ትላልቅ ፋብሪካዎች incentivized የሚሆኑበት የሚበረታቱበት ስርዓት ነው ዋጋው ሲተከል የተከተል ነው። ሁለተኛው ከፍተኛ ደግሞ የስራ ማስኬጃ ወጪ ያለባቸውና መሸጫ ዋጋቸው ከፍተኛ የሆኑት በተቻለ መጠን ከገበያ እንዳይወጡ ጥረት ተደርጎ በሚቀጥሉት በአጭር ጊዜያት ውስጥ እስከ ከ3 ወር በኋላ መልሰን እንገመግማለን በጋራ ከችግራቸው ወጥቶ ምርታማነታቸውን ጨምሮ የስራ ማስኬጃ ወጪያቸውንም ቀንሶ ፋብሪካው ውጤታማ እንዲሆን ለማድረግ የሚያስችል አሰራር ነው የተከተልነው።
ከውጭ የዜና ምንጭ ወዳገኘናቸው ዘገባዎች ስናልፍ ብዛት ያላቸው የአውሮፓ ኩባንያዎች ቱርክን ተመራጭ የኢንቨስትመንት መዳረሻ እያደረጉ መሆኑ ተገለጸ። በሩሲያና ዩክሬን መካከል የተከሰተው ጦርነት የተፈጠረው ዓለም አቀፍ ቀውስና ቱርክ ያላት ጂኦፖለቲካዊ ምቹነት በአውሮፓ ኩባንያዎች ዘንድ ተመራጭ ካደረጓት ጉዳዮች መካከል ተጠቅሰዋል። ከአውሮፓ ሕብረት አጠገብ የምትገኘው ቱርክ ለሎጂስቲክ ዘርፍ ያላት ተፈላጊነት እያደገ እንዲመጣ አድርጓል ነው የተባለው። የጀርመን አስመጭና ላኪዎች በቱርክ በስፋት ግብይት ከሚያከናውኑ የአውሮፓ ሕብረት አባል ሀገራት ኩባንያዎች መካከል በዋናነት ይጠቀሳሉ። ቱርክ ያላት ወጣትና የተማረ የሰው ኃይል በአምራች ኢንዱስትሪው ዘንድ የበለጠ ተመራጭ እንዳደረጋት ተነግሯል። የሩሲያና ዩክሬን ጦርነት ተከትሎ በርካታ ኩባንያዎችም ወደ ቱርክ መግባታቸው ታውቋል። በዓለም አቀፍ ደረጃ የአቅርቦት ሰንሰለት ላይ የተፈጠረው ቀውስ ቢኖርም የቱርክ የወጪ ንግድ አድጓል ነው የተባለው። ሀገሪቱ ከሩሲያና ዩክሬን ጦርነት በፊት በአንድ ወር ውስጥ የሳበችው የውጭ ቀጥታ ኢንቨስትመንት መጠን 464 ሚሊዮን ዶላር ሲሆን ከጦርነቱ በኋላ በነበረው የሰኔ ወር ይህን መጠን ወደ 1.7 ቢሊዮን ዶላር ማሳደግ ተችሏል። ቲአርቲ እንደዘገበው። ሩሲያ በቀጣይ ጊዜያት ለቻይና ዋነኛ የተፈጥሮ ጋዝ አቅራቢ እንደምትሆን ጋዝፕሮም አስታወቀ። የሩሲያ መንግስት ንብረት የሆነው ግዙፉ የነዳጅ ምርቶች አቅራቢ ኩባንያ ጋዝፕሮም እንደገለጸው ሩሲያ በሳይቤሪያ በኩል ለቻይና የምታቀርበው የነዳጅ ምርት እየጨመረ ይገኛል። 3000 ኪሎ ሜትር ርዝመት ያለው የሳይቤሪያ ነዳጅ ማስተላለፊያ መስመር በፈረንጆቹ 2019 ነበር በይፋ ለቻይና ነዳጅ ማቅረብ የጀመረው። የነዳጅ ማስተላለፊያ መስመሩ በዓመት 61 ቢሊየን ኪዩቢክ ሜትር ነዳጅ የማስተላለፍ አቅም አለው ነው የተባለው። በዚህ የነዳጅ ማስተላለፊያ መስመር ነዳጅን ከሩሲያ ወደ ቻይና ለማስተላለፍም ሁለቱ ሀገራት የ30 ዓመት ኮንትራት ተፈራርመዋል። ይህም 400 ቢሊዮን ዶላር ዋጋ ያለው ስምምነት መሆኑም ተገልጿል። የሩሲያና ዩክሬን ጦርነት ከተጀመረ ወዲህ ቻይና ከሩሲያ የምትገዛው የነዳጅ ምርቶች በ75% ማደጉን የተገለጸው። ዘገባው የአርቲ ነው።
ተመልካቾቻችን፣ ለሰዓቱ ያዝናቸው የቢዝነስ ዘገባዎችን ይመስላሉ። ህብር ሙልጌታ አብሬያችሁ ቆየው። መልካም ቀን ይሁንላችሁ።